ዝምታ። ዝምታ ከቃላት በላይ እንደሚሰማ አስተውለህ ታውቃለህ? መናገርን በማያቆም ዓለም ውስጥ ምንም የማለትን ኃይል አቅልለን እንመለከተዋለን። ሆኖም ዝምታ ግንኙነታችንን የሚቀይር፣ አይምሮቻችንን የሚያጎለብትና ጦርነታችንንም እንድናሸንፍ የሚያደርግ ታላቅ ኃይል ነው። ዛሬም ወደ ዝምታ ኃይል ጠልቀን እየገባን ነው። እንዴት በስነ ልቦና ላይ ተጽዕኖ እንደሚያሳድር፣ ግንኙነታችንን እንደሚያሻሽል፣ እንዲያውም የግልና ሙያዊ ሕይወትን እንደሚያጠናክር፣ የመኖር የመተማመንና የመቆጣጠርን ጥበብ ለመቆጣጠር የሚፈልግ ሰው ከሆንክ ዝምታ። ዝምታ ራሱን ችሎ ከባድ ቋንቋ ነው። ነገር ግን ብዙዎች ይህን ትልቅ አቅም ያለውን መሳሪያ እንዴት መጠቀም እንዳለባቸው በፍጹም አያውቁትም። ብዙውን ጊዜ እኛ ኃይልን የምናገኘው ወይም ተጽዕኖ መፍጠር ወይም ቃላትን ወይም ስልጣን አይተን ነው። ነገር ግን ዝምታ በጥልቀት ስንመለከት የሚያነቃቃ፣ ወደ ውስጣችን በጥልቀት እንድናይ የሚረዳን፣ ዝምታ ከራሳችን ጋር በጥልቀት እንድንገናኝ የሚያደርገን ትልቅ አቅም ያለው ነገር ነው። ዝምታ የሚመጣው ከውስጥ ከስነ ልቦናችን እንጂ ከውጭው ዓለም ወደኛ የሚመጣ ኃይል አይደለም። ዝምታ ማለት ዝም ብሎ መቀመጥ፣ ምንም አለመስራት አይደለም። ከውስጣችን ሰላማችንን አጥብቆ መፈለግ ማለት እንጂ። ዝምታን ስትለማመድ ከውጭ ዓለም ወደ አንተ የሚወረወርብህን ማንኛውንም አይነት ተጽዕኖ በአንተ ላይ አቅም እንዳይኖረው ታደርጋለህ። በጸጥታና በዝምታ ውስጥ ከተለያዩ ወጀቦች በላይ እንደ ንስር ወጥተህ ትበራለህ። ዝምታ በዚች በተረበሸች ዓለም ላይ ብክነት እንደመሆን ይቆጠራል። ራምደስ የሚባለው ፈላስፋ እንደተናገረው ብዙ ጸጥ ባልክ ቁጥር፣ በዝምታ ወደ ውስጥ ባተኮርክ ቁጥር ብዙ የማዳመጥ ልዩ አቅም ታገኛለህ ብሎን ነበር። በዝምታ ውስጥ ሕይወታችንን የሚቀይሩ አዳዲስ ነገሮችን የማየትና የመረዳት አቅሙ ይኖረናል። የውስጣችንን ሐሳብ፣ ስሜት፣ እውነተኛ ፍላጎታችንን ለመረዳት አቅምን እናገኛለን። ዝምታ ባዶነት አይደለም፣ እንደውም ብዙ መልስ ነው። ዝምታ ማለት ለማይረቡ ጥያቄዎች ሁሉ ተገቢን መልስ መስጠት ነው። ፈገግታ ደግሞ ለከበደና ለተወሳሰበብን ነገር ሁሉ ትክክለኛ እርምጃ መውሰድ ነው። እስኪ እያንዳንዱን በትኩረት እንመልከተው። የዝምታ ሳይኮሎጂ። ዝምታ ባዶ አይደለም፣ ትርጉምን የተሞላ ነው። ከስነ ልቦና አንጻር ዝምታ ተናጋሪውንም ሆነ አድማጩን በጥልቀት ይነካል። ጥናቶች እንደሚያሳዩት በንግግር ውስጥ የዝምታ ጊዜያት ውጥረትን ወይ ደግሞ ግምትን እንዲሁም ማስፈራራትን ሊፈጥር ይችላል። ጸጥታ ብዙውን ጊዜ የማይመች ነገር ነው፣ ግን ለዚህ ነው በጣም ኃይለኛ የሆነው። ሰዎች እንዲያንጸባርቁና እንዲያስቡ፣ አንዳንዴም ካሰቡት በላይ እንዲገልጹ ያስገድዳቸዋል። እስቲ አስበው፣ ረጅም ጊዜ ቆም ብለህ ባዶን መሙላት እንዳለብህ እንዲሰማ ያደረገ ውይይት ላይ ቆይተህ ታውቃለህ? ይህ የሆነበት ምክንያት አእምሯችን በእርግጠኝነት ማሰብ ስለሚፈልግ ነው። ቃላቶች ሲጠፉ አእምሯችን የትርፍ ሰዓት ስራው መስራት ይጀምራል። ዋና ተደራዳሪዎችን እንኳ ብንመለከት ዝምታን እንደ ዘዴ ይጠቀሙበታል። ምላሽን ስትይዝ ግፊትን ወደ ሌላ ሰው ትቀይራለህ። አቋማቸውን ማጽደቅ፣ ካሰቡት በላይ ተጨማሪ መረጃ መስጠት ወይም ራሳቸውን ሁለተኛ መገመት ሊጀምሩ ነው። በሁለተኛ ደረጃነት ዝምታ መግባቢያም ጭምር። አንድ ሰው ዝም ብሎ ማውራት ሲያቆም ጭቅጭቅ ውስጥ ገብተህ ታውቃለህ? ዝምታ ከቃላት የበለጠ ኃይለኛ ምላሽ ሊሆን እንደሚችል ነው። በግንኙነት ውስጥ ዝምታ የግልም ሆነ ሙያዊ ሶስት ነገሮችን ሊያደርግ ይችላል። አንደኛ፣ ማሰላሰልና ማስገደድን ሊያስፈጽም ይችላል። ስሜቶችን ሲሞሉ ወደ ኋላ መመለስና ዝም ማለት ሁለቱም ወገኖች ሀሳባቸውን እንዲሰሩ ያስችላቸዋል። ሁለተኛ፣ ድንበሮችን ማበጀት። ዝምታ ሁኔታው ሳይባባስና አለመስማማት ወይም መለያየትን ሳያሳይ ነገሩ ባጭሩ እንዲቋጭ ሊያደርግ ይችላል። ሶስተኛ፣ ጥንካሬን ማሳየት። ብዙውን ጊዜ የሚናገሩት የበለጠ በራስ የመተማመን መንፈስ ያላቸውና የሚቆጣጠሩ ሆኖ ይታያል። እውነታው ግን አይደለም። ዝም የሚሉ ሰዎች በጣም ተጽዕኖ ፈጣሪና በራስ መተማመን መንፈስ ያላቸው ሰዎች ናቸው። ዝምታ ማለፊያነት ማለት አይደለም፣ መቆጣጠር ማለት ነው። በጥበብ ከተጠቀምክበት ደግሞ በምትናገርበት ጊዜ ቃላቶች የበለጠ ክብደት እንዲኖራቸው ሊያደርግ ይችላል። ሶስተኛ፣ ዝምታ ለግላዊ እድገት ይጠቅማል። በግንኙነት ባሻገር ዝምታ ለግል እድገት በጣም ከፍተኛ ደረጃ ከሚሰጣቸው መሳሪያዎች አንዱ ነው። በታሪክ ውስጥ ካሉት ታላላቅ አይምሮች ቡድሃ፣ ማርከስ ኦሬሊየስ እና ዘመናዊ ስራ ፈጠራዎች እንኳ ሳይቀር ዝምታ አይምሯቸውን ለማጥራትና ውሳኔ አሰጣጥን ለማሻሻል መንገድ አድርገው ነበር። ማሰላሰል፣ ብቸኝነትና የጸጥታ ጊዜያት ከራሳችን ጋር እንደገና እንድንገናኝ ያስችሉናል። በጩኸት በተሞላ ዓለም ውስጥ በዝምታ መመቻቸት ብርቅዬ ጥንካሬ ነው። ራስን ማወቅ ጥልቅ አስተሳሰብንና አይምሮን ግልጽነትን ያዳብራል። ጥልቅ ትንፋሽ ያደርጉ። Do some deep breathing። ይህ በጣም የሚረጋጋ ሊሆን ይችላል። ወደ መድረክ ከመግባትህም በፊት ራስህን እንደ ዝምተኛና ጥልቀት ባለው አመለካከት ወደ ጉዳዩ ስትገባ ነገሮች የተሳኩ ይሆናሉ። ለአፍታም ዝምታን አትፍራ። Don't fear a moment of silence። የምትናገረውን ዱካ ካጣ ወይም መጨናነቅ ከጀመርክ፣ አይምሮህ ባዶ ከሆነ ለዘላለም ዝም ያለህ ሊመስል ይችላል። እንደ እውነቱ ከሆነ ግን ምናልባትም ጥቂት ሰከንዶችን ብቻ ነው። ረዘም ያለ ቢሆንም የተናገርከውን ነገር ለማገናዘብ ታዳሚዎችህ ቆም ብለው እንዲያስቡ ያደርጋል። ጥቂት ዝምተኝነት ብዙ መልሶችን ትሰጣለች። ምክንያቱም ስኬት ከንግግር ወይም ካገላለጽ በኋላ ለራስህ ጀርባ የሚያሰጥ ነገር ነው። ፍጹም ላይሆን ይችላል፣ ነገር ግን እድሉ እርስዎ ከታዳሚዎች የበለጠ ለራስዎ ምቾት ይሆን ዘንድ ዝምታ ለጥቂት ሰከንድ በማንኛውም ንግግር ውስጥ ሞክር። ዝምታ፣ ንግግር፣ ዝምታ፣ ንግግር። በዚህ መልኩ የታዳሚዎችን መሳብ ትችላለህ። መናገርን በማያቆም ዓለም ውስጥ ምንም የማለትን ኃይል አቅልለን እንመለከተዋለን። ሆኖም ዝምታ ግንኙነታችንን የሚቀይር፣ አይምሮቻችንን የሚያጎለብትና ጦርነታችንንም እንድናሸንፍ የሚያደርገን ታላቅ ኃይል ነው። ዛሬም ወደ ዝምታ ኃይል ጠልቀን እየገባን ነው። እንዴት በስነ ልቦና ላይ ተጽዕኖ እንደሚያሳድር፣ ግንኙነታችንን እንደሚያሻሽል፣ እንዲያውም የግልና ሙያዊ ሕይወትን እንደሚያጠናክር የመኖር የመተማመንና የመቆጣጠርን ጥበብ ለመቆጣጠር የሚፈልግ ሰው ከሆንክ ቀጥልበት። ዝምታ ራሱን ችሎ ከባድ ቋንቋ ነው። ነገር ግን ብዙዎች ይህን ትልቅ አቅም ያለውን መሳሪያ እንዴት መጠቀም እንዳለባቸው በፍጹም አያውቁትም። ብዙውን ጊዜ እኛ ኃይልን የምናገኘው ወይም ተጽዕኖ መፍጠር ወይም ቃላትን ወይም ስልጣን አይተን ነው። ነገር ግን ዝምታ በጥልቀት ስንመለከት የሚያነቃቃ፣ ወደ ውስጣችን በጥልቀት እንድናይ የሚረዳን፣ ዝምታ ከራሳችን ጋር በጥልቀት እንድንገናኝ የሚያደርገን ትልቅ አቅም ያለው ነገር ነው። ዝምታ የሚመጣው ከውስጥ ከስነ ልቦናችን እንጂ ከውጭው ዓለም ወደኛ የሚመጣ ኃይል አይደለም። ዝምታ ማለት ዝም ብሎ መቀመጥ፣ ምንም አለመስራት አይደለም። ከውስጣችን ሰላማችንን አጥብቆ መፈለግ ማለት እንጂ። ዝምታን ስትለማመድ ከውጭ ዓለም ወደ አንተ የሚወረወርብህን ማንኛውንም አይነት ተጽዕኖ በአንተ ላይ አቅም እንዳይኖረው ታደርጋለህ። በጸጥታና በዝምታ ውስጥ ከተለያዩ ወጀቦች በላይ እንደ ንስር ወጥተህ ትበራለህ። ዝምታ በዚች በተረበሸች ዓለም ላይ በገነት እንደመሆን ይቆጠራል። ራምደስ የሚባለው ፈላስፋ እንደተናገረው ብዙ ጸጥ ባልክ ቁጥር፣ በዝምታ ወደ ውስጥ ባተኮርክ ቁጥር ብዙ የማዳመጥን ልዩ አቅም ታገኛለህ ብሎን ነበር። በዝምታ ውስጥ ሕይወታችንን የሚቀይሩ አዳዲስ ነገሮችን የማየትና የመረዳት አቅሙ ይኖረናል። የውስጣችንን ሐሳብ፣ ስሜት፣ እውነተኛ ፍላጎታችንን ለመረዳት አቅምን እናገኛለን። ዝምታ ባዶነት አይደለም፣ እንደውም ብዙ መልስ ነው። ዝምታ ማለት ለማይረቡ ጥያቄዎች ሁሉ ተገቢን መልስ መስጠት ነው። ፈገግታ ደግሞ ለከበደና ለተወሳሰበብን ነገር ሁሉ ትክክለኛ እርምጃ መውሰድ ነው። እስኪ እያንዳንዱን በትኩረት እንመልከተው። የዝምታ ሳይኮሎጂ። ዝምታ ባዶ አይደለም፣ ትርጉምን የተሞላ ነው። ከስነ ልቦና አንጻር ዝምታ ተናጋሪውንም ሆነ አድማጩን በጥልቀት ይነካል። ጥናቶች እንደሚያሳዩት በንግግር ውስጥ የዝምታ ጊዜያት ውጥረትን ወይ ደግሞ ግምትን እንዲሁም ማስፈራራትን ሊፈጥር ይችላል። ጸጥታ ብዙውን ጊዜ የማይመች ነገር ነው፣ ግን ለዚህ ነው በጣም ኃይለኛ የሆነው። ሰዎች እንዲያንጸባርቁና እንዲያስቡ አንዳንዴም ካሰቡት በላይ እንዲገልጹ ያስገድዳቸዋል። እስቲ አስበው፣ ረጅም ጊዜ ቆም ብለህ ባዶን መሙላት እንዳለብህ እንዲሰማ ያደረገ ውይይት ላይ ቆይተህ ታውቃለህ? ይህ የሆነበት ምክንያት አእምሯችን በእርግጠኝነት ማሰብ ስለሚፈልግ ነው። ቃላቶች ሲጠፉ አእምሯችን የትርፍ ሰዓት ስራው መስራት ይጀምራል። ዋና ተደራዳሪዎችን እንኳ ብንመለከት ዝምታን እንደ ዘዴ ይጠቀሙበታል። ምላሽን ስትይዝ ግፊትን ወደ ሌላ ሰው ትቀይራለህ። አቋማቸውን ማጽደቅ፣ ካሰቡት በላይ ተጨማሪ መረጃ መስጠት ወይም ራሳቸውን ሁለተኛ መገመት ሊጀምሩ ነው። በሁለተኛ ደረጃነት ዝምታ መግባቢያም ጭምር ነው። አንድ ሰው ዝም ብሎ ማውራት ሲያቆም ጭቅጭቅ ውስጥ ገብተህ ታውቃለህ? ዝምታ ከቃላት የበለጠ ኃይለኛ ምላሽ ሊሆን እንደሚችል ነው። በግንኙነት ውስጥ ዝምታ የግልም ሆነ ሙያዊ ሶስት ነገሮችን ሊያደርግ ይችላል። አንደኛ፣ ማሰላሰልና ማስገደድን ሊያስፈጽምህ ይችላል። ስሜቶችን ሲሞሉ ወደ ኋላ መመለስና ዝም ማለት ሁለቱም ወገኖች ሀሳባቸውን እንዲሰሩ ያስችላቸዋል። ሁለተኛ፣ ድንበሮችን ማበጀት። ዝምታ ሁኔታው ሳይባባስና አለመስማማት ወይም መለያየትን ሳያሳይ ነገሩ ባጭሩ እንዲቋጭ ያደርግ ይችላል። ሶስተኛ፣ ጥንካሬን ማሳየት። ብዙውን ጊዜ የሚናገሩት የበለጠ በራስ የመተማመን መንፈስ ያላቸውና የሚቆጣጠሩ ሆነው ይታያሉ። እውነታው ግን አይደለም። ዝም የሚሉ ሰዎች በጣም ተጽዕኖ ፈጣሪና በራስ መተማመን መንፈስ ያላቸው ሰዎች ናቸው። ዝምታ ማለፊያነት ማለት አይደለም፣ መቆጣጠር ማለት ነው። በጥበብ ከተጠቀምክበት ደግሞ በምትናገርበት ጊዜ ቃላቶችህ የበለጠ ክብደት እንዲኖራቸው ሊያደርግ ይችላል። ሶስተኛ፣ ዝምታ ለግላዊ እድገት ይጠቅማል። በግንኙነት ባሻገር ዝምታ ለግል እድገት በጣም ከፍተኛ ደረጃ ከሚሰጣቸው መሳሪያዎች አንዱ ነው። በታሪክ ውስጥ ካሉት ታላላቅ አይምሮች ቡድሃ፣ ማርከስ ኦሬሊየስ እና ዘመናዊ ስራ ፈጠራዎች እንኳ ሳይቀር ዝምታ አእምሯቸውን ለማጥራትና ውሳኔ አሰጣጥን ለማሻሻል መንገድ አድርገው ነበር። ማሰላሰል፣ ብቸኝነትና የጸጥታ ጊዜያት ከራሳችን ጋር እንደገና እንድንገናኝ ያስችሉናል። በጩኸት በተሞላ ዓለም ውስጥ በዝምታ መመቻቸት ብርቅዬ ጥንካሬ ነው። ራስን ማወቅ ጥልቅ አስተሳሰብንና አእምሮን ግልጽነትን ያዳብራል።
ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት የዝምታን ታላቅ ኃይል ይህን ይመስላል። በቀጣይ በሌላ ርዕስ እስክንገናኝ ድረስ subscribe፣ like፣ share እያደረጋችሁ ቆዩ። የምትፈልጉት ማንኛውም ሀሳብና አስተያየት ካለ በ comment section ኣችን ላይ ይግለጹልን። እናመሰግናለን።